ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ናት Learning channel በደህና መጣችሁ። በባለፈው ቪዲዮ አማርኛ እንዴት አድርገን ማንበብና መጻፍ እንደምንችል የመጀመሪያውን ክፍል አይተን ነበር። በዚህኛው ቪዲዮ ደግሞ ሁለተኛውን ክፍል ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ አባል መሆን ትችላላችሁ። ቀጥታ ወደ ትምህርቱ እንግባ። እንግዲህ በባለፈው የአማርኛ ፊደላት ሙሉ 34 ናቸው። እያንዳንዳቸው ደግሞ ሰባት ሰባት ቤተሰብ አላቸው ብለን ነበር። ዛሬ ደግሞ ከዛ የቀጠለውን ነው የምናየው። የመጀመሪያውን ሀና ለን በባለፈው ቪዲዮ አይተናል። መጀመሪያ ያው ሰባት ሰባት ቤተሰብ ስላላቸው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ ሰባት ቤተሰብ ስላላቸው ማለት ነው። በባለፈው ሀ እና ለን አይተናል። ዛሬ ደግሞ ከዛ የቀጠለውን ሁለተኛውን ሀ ወይንም ሐመሩ ሐ የሚባለውን እናያለን። ሐመሩ ሐ ለመጻፍ ሁለት መጀመሪያ ቀጥ ያሉ መስመሮች ማስመር ነው። ሶስት መስመሮችን ማለት ነው። እኩል ያልሆኑ መጀመሪያ መሀል ላይ አንድ ቀጥ ያለ መስመር፣ ቀጥሎ በግራ በኩል ቀጥ ያለ መስመር፣ ከዛ በቀኝ በኩልም ቀጥ ያለ መስመር እናሰምርና ሁለቱን ማገናኘት እንደዚህ ማለት ነው። ይሄ ሀ የሚባለው ወይንም ሐመሩ ሐ የሚባለው ነው። እሱን እዚህ ጋር እንጽፈዋለን። ቀጥ ያለ መስመር፣ አነስ ያለ፣ እነዚህ ሁለት መስመሮች ማገናኘት ማለት ነው። ይሄኛው ምንድን ነው? ሀ። ቀጣይ ሁለተኛ ቤተሰቦች እንግዲህ ሁል ጊዜ ወገባቸው ላይ እንደዚህ አይነት ቅጥያ ነው የሚኖራቸው። ስለዚህ እሱ እናደርጋለን። መጀመሪያ የመጀመሪያውን መጻፍ ነው። ሀን በጻፍንበት መንገድ እንጽፋለን። አገናኘን። ከዛ እዚህ ጋር እንደዚህ እናደርጋለን ማለት ነው። ወገቡ ላይ ሁ ይባላል ማለት ነው። ሶስተኛ ቤተሰብ ብዙ ጊዜ ሶስተኛ ቤተሰቦች እግራቸው ላይ ነው ምልክት ያላቸው። እዚህ ጋር ሁለተኛ ቤተሰቦች ወገባቸው ላይ ሲሆን ሶስተኛ ቤተሰቦች ደግሞ ምንድነው እግራቸው ላይ ምልክት ይኖራቸዋል ማለት ነው። ስለዚህ እንዴት ነው የምናደርገው? ሀን በጻፍንበት ወይንም መጀመሪያውን በጻፍንበት መንገድ እንጽፋለን። ከዛ ሀ ሁ እናደርጋለን። እዚህ ጋር እግሩን እዚህ ጋር ምልክት እናደርግለታለን በቀኝ በኩል ማለት ነው። ሀ ሁ ሂ። አራተኛ ቤተሰቦች ደግሞ ምንድነው በቀኝ በኩል ያላቸው እግራቸው ምን ይሆናል? ይረዝማል። በቀኝ በኩል ያለው ማለት ነው። ስለዚህ መጀመሪያም እንዴት ነው የምንጽፈው? ሀን እንጽፋለን። ሀ ማለት የመጀመሪያውን ቤተሰብ ማለት ነው። ቀድመን የመጀመሪያውን ቤተሰብ ነው የምንጽፈው። አነስ አድርገን እዚህ ይሄ የመጀመሪያው ቤተሰብ ከሆነ ይሄኛው ጋር ማለት ነው። ከዛ በቀኝ በኩል ያለውን እግሩን እናስረዝምለታለን። ሀ ይሆናል ማለት ነው። ሀ ሐመር፣ ሁ ሁለት፣ ሂ ሂሳብ፣ ሀ ሀሳብ ማለት እንችላለን። ቀጥሎ አምስተኛ ቤተሰቦች ደግሞ ቀለበት ያላቸው ፊደሎች ናቸው። ስለዚህ ቀለበት ብቻ በማድረግ በቀኝ በኩል ቀለበት ብቻ በማድረግ መጻፍ እንችላለን። ቀለበት እናደርግለታለን። ሄ ሄ ሄለን ማለት እንችላለን። ስለዚህ እስከዚህ ድረስ እስከ አምስተኛ ቤተሰብ ድረስ ብዙ ጊዜ በቀኝ በኩላቸው ላይ ምልክት ይኖራቸዋል፣ ለውጥ ይኖራቸዋል። ስድስተኛ ቤተሰብ ላይ እና ሰባተኛ ቤተሰብ ጋር ስንደርስ ግን በግራ በኩል ብዙ ጊዜ ለውጥ ይኖራቸዋል ማለት ነው የአማርኛ ፊደላት። ስለዚህ ሀን ጻፍን፣ የኛውን በጻፍነው መንገድ ከዛ ወደ ግራ ከዛ ወደ ላይ ህ ህግ ማለት እንችላለን። የመጨረሻው ሰባተኛው ቤተሰብ ሆ ነው የሚባለው። እሱም የግራ እግሩ ምን ይሆናል? ይረዝማል ማለት ነው። የግራ እግሩ ሆ፣ ሆድ፣ ሆዳም ማለት እንችላለን። ምን ይሆናል? የግራ እግሩ ረዘም ይላል ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ ይሆናል። ቀጥሎ መ የሚባል ፊደል አለ። መን እንጽፋለን። መ እንዴት ነው የምንጽፈው? አራት መስመሮችን አነስ አነስ ያሉ እኩል የሆኑ መስመሮችን እናሰምራለን። ከዛ የላይኛውን ሙሉ ማገናኘት አገናኘ ነው። ከዛ ሁለት ሁለቱን ማገናኘት ነው። መ የሚለውን ፊደል በዚህ መንገድ እንጽፋለን ማለት ነው። ምን አደረግኩ? ቀጥ ቀጥ ያሉ አራት መስመሮችን አሰመርኩ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ከዛ ማገናኘት መ ይሆናል። ሁለተኛ ቤተሰቦች እዚህ ጋር ምልክት ይኖራቸዋል። ወገባቸው ላይ ሁል ጊዜ ቅጥያ ይኖራቸዋል። ሙ አንድ፣ ሁለት፣ ሶስት፣ አራት። ከዛ ማገናኘት ነው። ከታች ያሉትን ሁለት ሁለት እናገናኛለን። ሙ ይሆናል ማለት ነው። ሶስተኛ ቤተሰቦች ሁል ጊዜ ምን ይኖራቸዋል? ሸፋፋ ናቸው ወይንም ቅጥያ ያላቸው እግራቸው ላይ። እንዴት ነው የምንጽፈው? አንድ፣ ሁለት፣ ሶስት፣ አራት እናደርጋለን። ከዛ እርስ በርስ እናገናኛለን። ቅድም እንዳልኳችሁ ሁለት ሁለቱን እናገናኛለን እዚህ ጋር ከታች ማለት ነው። ከዛ እግር ነገር እንጨምርለታለን በቀኝ በኩል። ከዛ እዚህ ጋር ቅጥያ ነገር እንጨምርለታለን ማለት ነው። ሚ ከዚህ መ መጀመሪያ መን ነው ቀስ አድርጌ የምጽፈው ማለት ነው። ከዚህ እንደዚህ አደርጋለሁ። ከዛ ወደ ታች፣ ከዛ እዚህ ጋር ሚ ሚ ይሆናል ማለት ነው። አራተኛ የቀኝ እግራቸው ይረዝማል። የቀኝ እግራቸው ማስረዘም ብቻ ነው። ሁሉም አራተኛ ቤተሰቦች እንደዛ ስለሆኑ ቀለል አድርጎ መጻፍ ይቻላል ማለት ነው። እንዲያገናኘው ከዛ ምን አደረግኩ? በቀኝ በኩል ያለውን እግሩን አረዘምኩ ማለት ነው። ማ መ ሙ ሚ ማ። የመጨረሻው ወይ አምስተኛው ቤተሰብ ሜ። እሱንም አራት መስመር አሰምራለሁ፣ አገናኛለሁ፣ ሁለት ሁለቱን አገናኛለሁ። ከዛ እዚህ ጋር ቀለበት አደርግለታለሁ። ሜ ሜላት ማለት እችላለሁ። ሜ ብዙ ጊዜ 6 እና 7 ምን እንዳልኳችሁ በግራ በኩላቸው ነው ለውጥ የሚኖራቸው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት ማገናኘት ነው። ይህንን ማገናኘት፣ ይህንንም ማገናኘት። ከዛ እዚህ ጋር በግራ በኩል እስከዚህ ድረስ ካመጣን በኋላ ወደዚህ እናጥፈዋለን ማለት ነው። ም ምስር ማለት እንችላለን። የመጨረሻው ሞ ነው። ሞ እንዴት ነው የምንጽፈው? አሁንም መን እንጽፋለን አራት መስመር በማስመር፣ ከዛ ማገናኘት፣ እርስ በርስ ማገናኘት፣ ከዛ ቀጥ ያለ በዚህ በግራ በኩል ቀጥ ያለ መስመር እናሰምራለን ማለት ነው። ሞ ሞት ማለት ይቻላል። መ ሙ ሚ ማ ሜ ም ሞ። የመጨረሻው የዛሬው ማለት ነው። ሰን እናያለን። ሰን ደግሞ የምናየው እንግዲህ ሶስት መስመሮችን በማስመር ነው። መ ላይ አራት መስመር ነበር ያሰመርነው። ሰ ላይ ሲሆን ደግሞ ሶስት መስመሮችን እናሰምራለን። ከዛ ከታች ሙሉ በሙሉ ማገናኘት። ይሄ ምንድን ነው? ሰ ሰው ማለት ይቻላል። ሰ ሰው ሰ ሰው። ሁለተኛ ቤተሰቦች ሁል ጊዜ ወገባቸው ላይ ቅጥያ ይኖሯቸዋል። ስለዚህ ሱ ሱፍ ማለት ይቻላል። ሱፍ ሰ እዚህ ጋር ወገባቸው ላይ ሱ ሱፍ። ሶስተኛ እግራቸው ምን ይሆናል? ሸፈፍ ይላል ወይንም ቅጥያ ይኖርበታል እግራቸው ላይ።
ስለዚህ ሶስት መስመር እናሰምራለን። ከዛስ እዚህ ጋር እግር ስለሌለው ወደ ታች እናመጣለታለን። ከዛ እዚህ ጋር ቅጥያ እናደርጋለን። ሲ ሲ ሲሳይ ማለት ይቻላል። ሲሳይ። አራተኛ ቤተሰቦች ሁል ጊዜ እግራቸው በቀኝ በኩል ያላቸው እግር ይረዝማል። ሳ ሳንቲም ማለት ይቻላል። ሰ ሱ ሲ ሳ። አምስተኛ ቤተሰብ ቀለበት ያደርጋሉ። ሴ ሴ ሴጣ ሴ ሴት ማለት ይቻላል። ሰ ሱ ሲ ሳ ሴ ሰ ሰ ሱ ሲ ሳ ሴ። ብዙ ጊዜ እንደምላችሁ ስድስተኛ እና ሰባተኛ ቤተሰብ ለውጣቸው ብዙ ጊዜ የሚሆነው በግራቸው በግራ በኩል ነው። እስከ አምስተኛ ቤተሰብ በቀኝ በኩል ሲመጣ ስድስት እና ሰባት ደግሞ በግራ ነው። ስ እንዴት ነው? እዚህ ጋር ሰን ከጻፍን በኋላ ወደ ግራ በኩል አግድም መስመር እናሰምራለን ማለት ነው። ስ ስጋ ማለት ይቻላል። ስ ስጋ ስ ስጋ። የመጨረሻው ሶ የሚባለው ነው። እሱም ልክ እንደ ስ እንደ ስድስተኛው ቤተሰብ ጽፈን ምንድነው ከመሃል ነው የምናደርገው ወደ ግራ ሶ ሶ ሶ ይሆናል ማለት ነው። ሰ ሱ ሲ ሳ ሴ ስ ሶ። ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በቀጣዩ class ክፍል 3 ይዤላችሁ እስክመጣ መልካም ቆይታ ይሁንላችሁ።